እሺ guys፣ የምንሰራው ስራዎች እንዲደርሷችሁና በምትኩ ደግሞ እኛን ለማገዝ ከፈለጋችሁ ይህን ቪዲዮ like፣ ቻናሉን ደግሞ subscribe በማድረግ ይተባበሩን።
ታሪካችን ሲቀጥል እቅዳቸው ባሰቡት መልኩ ያልሄደላቸውና ሪቸር ቀጣይ እንቅስቃሴያቸውን እያሰቡ እያለ ሩሶ መጥቶ በኒው ኤጅ ድርጅት የምትሰራዋ ማርሎ መኪናዋ ቆሞ እንደተገኘ ይነግራቸውና ወደ ጠቆማቸው ቦታ ያመራሉ። እነ ሪቸርም መኪናዋን ሲመለከቱ ባዶ ስለሆነባቸው በአካባቢው ያለ ሱፐር ማርኬት ውስጥ ገብተው security camera check ሲያደርጉ ማርሎ ከልጇ ጋር ዕቃ ስትገዛ ይመለከታሉ። ኔሊም ብዙ ማጣራት ካደረገች በኋላ ማርሎ የቅርብ ጓደኛዋ ቤት እየኖረች እንደሆነ ስለደረሰችበት ጉዳዩን ለነ ሪቸር ትነግራቸዋለች። እነ ሪቸርም ማርሎን የተደበቀችበት ድረስ ሄደው ካገኟት በኋላ ከሊትል ዊንግ ፕሮጀክት ጋር ያላትን ግንኙነትና ሟቹ ካልቪንም ከሼን ጋር ምን ያገናኘው እንደነበረ እንድትነግራቸው ይጠይቋታል። ማርሎም የምታደርገው ነገር በሙሉ በሼን ትዕዛዝ መሰረት እንደሆነና ካልቪን ግን እዚህ ሁሉ ነገር ውስጥ እጁ እንደሌለበት ትነግራቸዋለች። አክላም ካልቪን እነ ሼን በኒው ኤጅ ድርጅት ስም መሳሪያዎችን ለአሸባሪዎች መሸጣቸውን ይቃወም እንደነበረና በዚህም ምክንያት እንዲገደል እንዳደረጉ ለነ ሪቸር ትገልጽላቸዋለች። እነ ሪቸርም ማርሎ የተናገረችውን ነገር ካደመጡ በኋላ ሼንም በስልክ ደውላ እንድትቀጥረውና እሱም እሷን ለማግኘት ሲመጣ በቁጥጥር ስር እንዲያውሉት እንድታግዛቸው ይጠይቋታል። በተባለችውም መሰረት ማርሎ ለሼን ትደውልና ሪቸርና ጓደኞቹን ሽሽት ተደብቃ እንዳለች ከገለጸችለት በኋላ ያለችበት ቦታ መጥቶ እንዲወስዳት ሼንን ስትጠይቀው ሼንም መጥቶ እንደሚወስዳት ይነግራታል። ሪቸርም ጄኒ የተባለችዋን የማርሎን ልጅ እንዲጠብቃት ለሩሶ ካስረከበው በኋላ ከነ ካርላ ጋር በመሆን ሼንም በቁጥጥር ስር ለመዋል ማርሎ ወደ ቀጠረችው ቦታ ያመራሉ። ሩሶም የማርሎን ልጅ ጄኒን ይዞ ከከተማ እየወጣ እያለ የሼን ሰዎች ከየት መጡ ሳይባል በመኪና እየተከተሉት እንደሆነ ይመለከታል። ማርሎ ከሪቸር ጋር በመሆን ሼንን የቀጠረችው ቦታ ደርሳ መምጫውን እየተጠባበቀች እያለ ሩሶ ለሪቸር ደውሎ የሼን ሰዎች እየተከታተሉት እንደሆነና እርዳታቸው እንደሚያስፈልገው ይነግረዋል። በዚህም ሰዓት ሼን ከጥበቆቹ ጋር በመሆን ማርሎ የቀጠረችው ቦታ ቢደርስም ነገር ግን ማርሎ ልታስይዘው እንደሆነ በፍጥነት ስለገባው ከአካባቢው ለማምለጥ መንቀሳቀስ ይጀምራል። ሪቸርም ካርላና ኔሊ ሩሶ ጋር እንደሄዱ ከነገራቸው በኋላ እሱ ግን ሼንን ለመያዝ ጥረት ማድረግ ይጀምራል። በዛም ሂደት ውስጥ ሪቸር ከበርካታ የሼን ሰዎች ጋር ተፋልሞ ሁሉንም ዶግ አመድ ያደርጋቸዋል። ነገር ግን የሼን ሄሊኮፕተር ላይ ያሉ ሰዎች በሪቸር ላይ ከባድ የተኩስ እርምታ ስለከፈቱበት ሪቸር ከጥይቱ ሲሸሽ፣ ሼን ደግሞ ሄሊኮፕተሩ ላይ ተሳፍሮ ያመልጠዋል። ሩሶም የማርሎን ልጅ ጄኒን ከሼን ሰዎች ለመከላከል ሲል ብቻውን ሲፋለማቸው ቢቆይም በመጨረሻ ግን በጥይት ይመታና እርዳታ ከማግኘቱ በፊት ሕይወቱ ያልፋል። ከዚህም በኋላ ሪቸርና ኔሊ ከነሱ ውጪ የሩሶን አድራሻ ያውቅ የነበረው የሩሶ አለቃ ድሪው ስለነበር ለምን የሩሶን አድራሻ አሳልፎ እንደሰጠ ሊያውጣጡት ወደ ቤቱ ያመሩና ሪቸር ብቻውን ድሪው ጋር ይገባል። ሪቸርም ድሪው ቤት ሲገባ ድሪው ከሼን የተቀበለውን የሙስና ገንዘብ በሻንጣ አድርጎ ሀገር ለቆ ለመሄድ ሲዘገጃጅ ይደርስበታል። ሪቸርም ድሪውን ለምን እንዲህ እንዳደረገ ሲጠይቀው ድሪውም ሼንና ግብረአበሮቹ ምንም ያህል ወንጀለኛ ቢሆኑም ሩሶ ላይ ግን ጥቃት ያደርሱበታል ብሎ እንዳልገመተና በሆነው ነገር እንዳዘነ እየተቅለሰለሰ ይነግረዋል። ሪቸርም ድሪው ሼን የዘረፋቸው ሚሳኤሎች የት እንዳስቀመጣቸው ሲጠይቀው ድሪው ሚሳኤሎቹ ያሉበትን ቦታ ማወቅ ከፈለገ ከሩሶ ጋር በነበረው ግብግብ ጉዳት ደርሶበት ሆስፒታል ውስጥ ያለውን የሼንን ግብረአበር እንዲጠይቀው ይነግረዋል። ሪቸርም መረጃውን ሰምቶ ትቶት ሊሄድ ሲል ድሪው መሳሪያ አንስቶ ሪቸርን ለመግደል ስለሞከረ ሪቸር ግን ቀድሞ ይተኩስበትና ድሪውን ወደ አምላኩ ይሸኘዋል። ሪቸርም ከድሪው ባገኘው መረጃ መሰረት ከኔሊ ጋር በመሆን ወደ ሆስፒታል በመሄድ ተጎድቶ የተኛውን የሼንን ግብረ አበር መረጃ እንዲነግራቸው ማውጣጣት ይጀምራሉ። የሼን ግብረ አበርም ሼን ሚሳኤሎቹን ከሚሸጥላቸው ሰዎች ጋር ነገ ጠዋት እንደሚገናኝና ነገር ግን የት ቦታ እንደሚገናኙ እንደማያውቅ ይገልጽላቸዋል። ሪቸርም ከመሄዱ በፊት የሼንን ግብረ አበር ለሰራው ስራ የሚገባ ይህ ነው በማለት በግሉኮስ መስጫው በኩል መርዝ ይወጋውና ተንፈራፍሮ እንዲሞት ያደርገዋል። ከክፍሉም ሲወጡ ሪቸር ለሼን የሚሰራን አንድ ሰው ሆስፒታል ውስጥ እየተንጎራደደ ያየውና ሰውየውም እነ ሪቸር እንደተመለከታቸው እግሬ አውጪኝ በማለት በሩጫ መፈርጠጥ ይጀምራል። ሪቸርና ኔሊም ሰውየውን ለመያዝ በተለያየ አቅጣጫ ተበታትነው ሲሮጡ ሰውየው ኔሊን ለብቻዋ ያገኛትና ሊገላት የአቅሙን ያህል ቢሞክርም ኔሊ ግን የዋዛ ስላልነበረች ከሰውየው ጋር አንገት ለአንገት ተናንቃ ከባድ ፍልሚያ ይጀምራሉ።
ብዙ ከተፋለሙም በኋላ በመጨረሻም ሪቸር ፍልሚያው ቦታ ይደርስና ሰውየውን የመገሰጽ ያህል ሲመታው ሰውየውም ወዲያውኑ ይሞታል። ሪቸርም የገደለውን ሰውዬ ስልክ ተጠቅሞ ለሼን በመደወል አሁንም እሱን የመግደል ሙከራ እንዳልተሳካለት ያሳውቀዋል። ሼን ግን ምንም እንኳን እሱን መግደል ባይሳካለትም ዴቪድ እና ካርላን ግን እንደያዛቸውና እነሱን ማስለቀቅ ከፈለገ በሚነግረው አድራሻ መሰረት ከኔሊ ጋር እንዲመጡ ያሳስበዋል። ሪቸርም በሰማው ነገር ቢደነግጥም ወዲያውኑ ተረጋግቶ እንዲገድላቸው የላከው ሰውዬ ኔሊን እንደገደላት ለሼን ሲነግረው ሼንም ከሱ ጋር ብቻ ለመገናኘት ይስማማል። ከዚህም በኋላ ሪቸር ለከንቲባ ላቦይ ሼንን ለአንዴና ለመጨረሻ ጊዜ ለማስቆም እንዳቀደና እቅዱን ለማሳካት እርዳታ እንዲልክለት ሲያናግረው ከንቲባውም በሚችለው ነገር ሁሉ እንደሚረዳው ለሪቸር ይገልጽለታል። ሪቸርም ወደ ተባለው ቦታ ሄዶ ሼንን ሊያገኘው ሲል ኔሊ የሚያደርገው ነገር በጣም አደገኛ እንደሆነ ልታሳስበው ትሞክራለች። ሪቸር ግን ምንም ቢሆን ምን ጓደኞቹን ማትረፍ እንዳለበት ያስረዳትና ትቷት ሼን የቀጠረው ቦታ ይሄዳል። ሪቸርም ሼን ያለበት ቦታ እንደደረሰ የሼን ሰዎች በቁጥጥር ስር ያውሉታል። ብዙም ሳይቆይ ግን ሼን የኔሊን ለመሞት ስለደረሰበት ኔሊ ያለችበትን ቦታ እንዲነግረው ሪቸርን ከሰዎቹ ጋር በመሆን መደብደብ ቢጀምርም ሪቸር ግን ምንም ነገር ትንፍሽ ሳይል ይቀራል። ኔሊ በበኩሏ እነ ሪቸር ካሉበት ግቢ ውጭ በመሆን የሼንን ሰዎች በ sniper አንድ በአንድ ከለቀመቻቸው በኋላ ለከንቲባ ላቦይ በድጋሚ በመደወል እርዳታው አሁኑኑ እንዲመጣላቸው አሳስባ አድራሻቸውን ትጠቁመዋለች። ሼንም ሪቸር የሚጠይቀውን ነገሮች በሙሉ ሊመልስለት ስላልቻለ ሼን በሪቸር ሁኔታ መበሳጨት ይጀምራል። ሼንም ጓደኛው ካልቪንም እንደሱ ግትር እንደነበረ ለሪቸር ገልጾለት መጨረሻው ግን ከሄሊኮፕተር ላይ ተፈጥፍጦ መሞት እንደነበረ ያስታውሰዋል። ሼንም አክሎ አሁን ደግሞ ዴቪድና ካርላንም ካልቪንን እንደገደለው አድርጎ እንደሚገድላቸው ለሪቸር በመንገር ሁለቱንም እንደታሰሩ ሄሊኮፕተር ላይ ያስጭናቸዋል። ሪቸር ግን ማንም ባልገመተው ሁኔታ የታሰረበትን ካቴና ከእጁ ያስለቅቅና እዛ ካሉት የሼን ሰዎች ጋር መፋለም ይጀምራል። በዛው ሰዓትም ከንቲባ ላቦይ የላካቸው ሰዎች በቦታው ይደርሱና ከኔሊ ጋር በመሆን የሼን ሰዎችን መረፍረፍ ይጀምራሉ። ሼንም ከጠባቂው ጋር በመሆን ሄሊኮፕተሩን አስነስቶ ሊያመልጥ ሲል ሪቸር ሄሊኮፕተሩ ላይ እንደምንም ተንጠላጥሎ በመውጣት ከሼን ጥበቃ ጋር ግብግብ ይጀምራል። በግብግቡም መሃል ካርላ ከሄሊኮፕተር ላይ ልትወድቅ ስትል ሪቸር ግን እንደምንም ብሎ ከመውደቅ ያተርፋታል። ካርላም ፈጠን ብላ ከታሰረችበት አልጋ ራሷን ነጻ ታወጣና ከሪቸር ጋር በመሆን ሼንና ጥበቃውን ደህና አድርገው ይቀጠቅጧቸዋል። በመጨረሻም ሪቸር ሼንን ከሄሊኮፕተሩ ላይ ሊወረውረው ሲል ሼን ሪቸር የማይገድለው ከሆነ የፈለገውን ነገር ሊሰጠው እንደሚችል በፍርሃት እየተንቀጠቀጠ ይለምነዋል። ሪቸር ግን ካልቪንን እንደገደለው እንደሚገድለው ቃል ገብቶለት እንደነበረ ያስታውሰውና ሼንን ከሄሊኮፕተር ላይ ይወረውረዋል። ከዚህም በኋላ እነ ሪቸር የሄሊኮፕተሩን አብራሪ ሼንን ሊሄድበት የነበረው ስፍራ እንዲያደርሳቸው ያስገድዱትና አብራሪውም እነ ሪቸርን ጫካ ውስጥ ወደምትገኝ አነስተኛ ቤት ያደርሳቸዋል። እዛም ኤም የተባለው ግለሰብ ሻንጣ ሙሉ ገንዘብ ይዞ ሼንን እየጠበቀው እያለ በሼን ፋንታ ሪቸርና ጓደኞቹን በማግኘቱ በሁኔታው ግራ ይጋባል። ኤምም ለነ ሪቸር ሚሳኤሉን የሚሸጠው ለሌሎች ሰዎች እንደሆነና የእሱ ስራ ድለላ ብቻ እንደሆነ እየለፈለፈ እያለ እነ ሪቸር ንግግሩን እንኳን ሳያስጨርሱት የሽጉጥ ካዝናቸው ባዶ እስኪሆን ድረስ ጥይታቸውን አርከፍክፈውበት ይገድሉታል። ቀጥሎም የሄሊኮፕተሩ አብራሪና የኤም ተባባሪ የሆነ አንድ ሰው በወንጀሉ ላይ ምንም ተሳትፎ እንደሌላቸው እየማሉና እየተገዘቱ መናገር ሲጀምሩ ሪቸር ከአካባቢው ቶሎ ብለው እንዲጠፉ ይነግራቸዋል። ነገር ግን ሄሊኮፕተሩ ውስጥ ገብተው ትንሽ እንደበረሩ ኔሊ አንዱን ሚሳኤል ተጠቅማ አጋይታ ትገላቸዋለች። በቦታው ላይም የከንቲባ ላቦይ ሰዎች ደርሰው በከንቲባው ትዕዛዝ መሰረት ሁሉም ነገር ሲጠናቀቅ ሪቸርና ጓደኞቹን እንዲገድሉ እንደታዘዙ ይገልጹላቸዋል። ሪቸር ግን የከንቲባ ላቦይን ሙሰኝነትና ከሼን ጋር አብሮ ይሰራ እንደነበረ ስለሚያውቅ በሚስጥር ከበላይ አካላት ወታደራዊ እርዳታ ጠይቆ እንደነበረ እንረዳለን። ወዲያውም ሪቸር የጠየቀው ወታደራዊ እርዳታ ይመጣና የከንቲባ ላቮይን ሰዎች ወዲያውኑ ሲይዟቸው፣ ትንሽ ቆይቶ ደግሞ ከንቲባ ላቮይም ቢሮው ውስጥ እንዳለ በቁጥጥር ስር እንዲውል ይደረጋል። ቀጥሎም ሪቸርና ጓደኞቹ ከኤም ላይ የማረኩትን በብዙ ሚሊዮኖች የሚቆጠር ገንዘብ ሼን እንዲገደሉ ላደረጋቸው ሰዎች ቤተሰብ እንዲከፋፈል ያደርጋሉ። ከዚህም በኋላ ሪቸር ከጓደኞቹ ጋር ጥሩ የሚባል ምሽትን ካሳለፈ በኋላ በቀጣዩ ቀን ኔሊ ባስ የሚይዝበት ቦታ ድረስ ትሸኘዋለች። በመጨረሻም ሪቸር ኔሊን ተሰናብቶ ልቡ ወደ መራው ቦታ ለመሄድ ባስ ውስጥ ገብቶ ሲሄድ እያየነው ታሪካችን ያበቃል። ሪቸር ምዕራፍ 2ም እዚህ ላይ ይቋጫል።